ስለ paradox ምን ያህል ሰምታችሁ ታውቃላችሁ? Paradox ማለት ሁለት ተጻራሪ የሆኑ ሀሳቦችን የያዘ ግን ደግሞ ትክክለኛ የሆነ ሀሳብ ማለት ነው። Paradox እንላለን። ስለዚህ ዛሬ ስድስት paradox የሆኑ ሀሳቦችን እንመለከታለን። ተጻራሪ የሚመስሉ ሀሳቦች ግን ደግሞ እውነታ የሆኑ ሀሳቦችን፣ እዛን ስተገብሩ ህይወታችሁን ላይ ምን ያህል ተጽዕኖ እንደሚፈጥሩ እናያለን። የምነግራችሁን ነገር apply የማታደርጉ ከሆነ ጭራሽ ቪዲዮን ባትመለከቱ ደስ ይለኛል። Okay፣ ወደ ስድስት paradoxes of life ወይም ደግሞ ስድስት ተጻራሪ የሚመስሉ ሀሳቦች ግን ደግሞ ስተገብሯቸው ህይወታችሁን እስከ መጨረሻ የሚቀይሩ ሀሳቦችን በዚህ ቪዲዮ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe button ኗን እንግዲህ ቀይ ከሆነች ጥቁር ማድረግ አትርሱ፣ like ማድረግ አትርሱ። ቪዲዮን እስከ መጨረሻው ድረስ አብራችሁን ቆዩ። መጀመሪያው ብዙ በወደክ ቁጥር ስኬታማ የመሆን እድል እየጨመረ ይመጣል። አሁን እዚህ ጋር paradox የሚባለውን ነገር ላስረዳችሁ እና ከዛ ወደ ሀሳቡ እንቀጥላለን። Statement ኡ የሚለው ብዙ በወደክ ቁጥር ስኬታማ የመሆን እድል እየጨመረ ይመጣል የሚለው፣ መውደቅ አለ፣ ስኬታማ መሆን አለ። ስለዚህ ሁለት ተጻራሪ ሀሳቦች ናቸው፣ የማይገናኙ ሀሳቦች ናቸው። መውደቅና ስኬታማ መሆን ማለት ነው። ስለዚህ ግን ደግሞ statement ኡ ግን ስትመለከቱት ምንድነው? ትክክለኛ የሆነ statement ነው። ብዙ በወደቅ ቁጥር ስኬታማ የመሆን እድል እየጨመረ ይመጣል። ስለዚህ እንደዚህ አይነት ሀሳቦች ናቸው paradox የሚባሉት ማለት ነው። ብዙ ጊዜ ሰዎች ውድቀትን avoid በማድረግ፣ failure ን avoid በማድረግ ወይም ደግሞ ውድቀትን በማስወገድ ስኬታማ መሆን ይፈልጋሉ። ግን እንደዚህ የማይታሰብ ነገር ነው። ስኬታማ መሆን ከፈለግ የግዴታ መውደቅ አለብህ። አንድን ነገር best የምትማርበት መንገድ ማለት ነው። አንድን ነገር በትክክሉ የምትማርበት መንገድ በመውደቅ ነው። እየወደክ እየወደክ fail እያደረግክ ነው ወደ ትክክለኛው መንገድ እየሄድክ የምትመጣው። ስለዚህ መውደቅን ከፈራህ ወይም ደግሞ ውድቀትን avoid ካደረግክ ጭራሹኑ ሲጀመር አትሞክርም ማለት ነው። ስለዚህ መውደቅን እንደ አንድ የህይወታችሁ አካል ውሰዱ። ስኬታማ መሆን ከፈለጋችሁ ስኬታማ ማለት በየትኛውም area ላይ ሊሆን ይችላል። በ relationship ላይ ሊሆን ይችላል። ከራሳችሁ ጋር ያላችሁ ግንኙነት፣ ከፈጣሪ ጋር ያላችሁ ግንኙነት፣ ከሰዎች ጋር ያላችሁ ግንኙነት፣ ፋይናንሳችሁ ሊሆን ይችላል። እነዚህ በ whole dimension ነው መመልከት ያለባችሁ ስኬት ሲባል ማለት ነው። ስለዚህ በእነዚህ area ዎች ላይ ስኬትን መጎናጸፍ ከፈለጋችሁ ውድቀትን አምናችሁ መቀበል፣ ውድቀት life experience አምናችሁ መቀበል አለባችሁ። ሳልወድቅ ይሳካልኛል ብላችሁ ማሰብ የለባችሁ ማለት ነው። ሁለተኛው paradoxes of life፣ ብዙ ባወቅክ ቁጥር ይበልጥ እንደማታውቅ ትረዳለህ። ምን ማለት ነው? Knowledge circle የሚባል ነገር አለ በሳይኮሎጂ ማለት ነው። በጣም የማታውቁት ለምሳሌ አሁን ታች class ለምሳሌ ሶስተኛ ክፍል፣ አራተኛ elementary ላይ ለምሳሌ ብንመለከት መደመር፣ መቀነስ ምናምን፣ ማባዛት፣ ማካፈል ነበር የምንማረው። እና በዛ ሰዓት ላይ ብዙ የምናውቅ ነገር ያለ ይመስለን ነበር አይደለ? ከፍ እያልን ስለ አልጀብራ ስንማር፣ ስለ integration አስረኛ ክፍል እየተማርን ስንማር ብዙ የማናውቃቸው ነገሮች እንዳሉ እየተረዳን እንመጣለን። የእውቀት ይሄ knowledge circle ኣችሁ እየሰፋ በመጣ ቁጥር ይሄ border ኡ እየሰፋ ይመጣል፣ የ knowledge circle ኣችሁ ማለት ነው። ስለዚህ በአንድ ነገር ላይ ለምሳሌ expert ስትሆኑ ማለት ነው ደፍራችሁ ሁላ አንድ ነገር ለምሳሌ explain ለማድረግ ራሱ ልትቸገሩ ትችላላችሁ። ምክንያቱም ብዙ የማታውቁት ነገር እንዳለ እየተገነዘባችሁ ስለምትመጡ ማለት ነው። ስለዚህ እውቀታችሁ በጨመረ ቁጥር አለማወቃችሁን እየተገነዘባችሁ ትመጣላችሁ። ሌላ ማወቅ ያለባችሁ paradox ነው ማለት እዛ field ስለ አንድ ነገር በህይወት ዘመናችሁ እንኳን ብታጥኑ በዛ field ላይ ያላችሁን አለማወቅ እየቀነሳችሁ ትመጣላችሁ እንጂ በዛ field expert ወይም perfect ምናምን ልትሆኑ በጭራሽ አትችሉም ማለት ነው። ይሄ knowledge circle ኣችሁ ግን ይሄ border ዋ ማለት ነው እየሰፋች ትመጣለች። ምን ያህል አለማወቃችሁ የተገለጸላችሁ ይመጣል ማለት ነው። ሶስተኛው ማወቅ ያለባችሁ paradoxes of life፣ ራሳችሁን ይበልጥ እየወደዳችሁ በመጣችሁ ቁጥር ሌሎችንም ሰዎች ይበልጥ እየወደዳችሁ ትመጣላችሁ። ምንድነው በሳይኮሎጂ አንድ የሚባል ነገር አለ። የራሳችሁ reflection ነው፣ ራሳችሁ ለራሳችሁ የሚሰጡት ስሜት reflection ነው ሌሎች ሰዎች ጋር የሚንጸባረቀው ማለት ነው። ለምሳሌ እኔ ከራሴ ጋር emotion የተረጋጋ ካልሆነ ሌሎች ሰዎች ጋር ሄጄ የተረጋጋ ሰው ልሆን አልችልም። ከራሴ ጋር ያለኝ ግንኙነት ጤናማ ካልሆነ ጤናማ የሆነ relationship መሰረት አልችልም። ምሳሌ እኔ ልጥቀስላችሁ እና ከራሴ ጋር ያልተረጋጋ relationship ካለኝ፣ ከራሴ ጋር ያለኝ ግንኙነት ማለት ነው። ከዛ relationship ብጀምር እኔ ደስተኛ እንድሆን የኔን trauma ወይም የኔን insecurity ን በምሰጠኝ love እና affection፣ ያችን ልጅ በምሰጠኝ ፍቅር ለመሸፈን ከሞከርኩኝ፣ የምሞክር ከሆነ at the end of the day የኔ emotion ማለት ነው ልክ እንደ roller coaster አለ፣ ups and down፣ በእሷ በምሰጠኝ ፍቅር ላይ ይመርኮዛል፣ እሷ በምሰጠኝ ጊዜ ላይ ይመርኮዛል። ስለዚህ controlling ሊሆን ይችላል፣ relationship ኤን ልቆጣጠረው ይችላል ማለት ነው። አሁን እዚህ ጋር ብዙ ሰዎች ምናልባት relationship ኤን ታዲያ control ማድረግ ካልቻልኩኝ እኮ ልትሄድብኝ ትችላለች ወይም ደግሞ ሊሄድብኝ ይችላል ብላችሁ ልታስቡ ትችላላችሁ። ግን እዚህ ጋር ማወቅ ያለባችሁ አንድ ነገር፣ ከሄደች ሂድ ወይም ከሄደ ሂድ። ግን ካልሄደች ወይም ካልሄደ ያኔ meaningful የሆነ ትርጉም የሆነ relationship ይኖራችኋል ማለት ነው ከዛ ሰው ጋር። ስለዚህ controlling መሆን የለባችሁ relationship ማለት ነው። ስለዚህ ያ እንዳይሆን ደግሞ የሚያደርገው ምንድነው ማለት ነው? ከራሳችሁ ጋር ያላችሁ ግንኙነት ወሳኝ ነው ማለት ነው። አራተኛው Paradoxes of life፣ ስለሰራችሁት ስህተት ይበልጥ ግልጽ እየሆናችሁ በመጣችሁ ቁጥር ሰዎች እንደ ፍጹም እያዩአችሁ ይመጣሉ። ምን ማለት ነው? ለምሳሌ አሁን የሆነ ፖድካስት ላይ ሊሆን ይችላል፣ የሆነ ሰዎች በቆሙበት አካባቢ ሊሆን ይችላል። መታችሁ or ትላንት ማታ እኮ ጠጥቼ or እንደዚህ አድርጌ እኮ የማይሆን ስራ ሰርቼ እኮ አንዱን ሰራተኛ ላይ እኮ የማይሆን ስራ ሰርቼ ሰደብኩት ምናምን ነገር ብትሉ፣ ከስህተታችሁ ጋር more comfortable ስትሆኑ ማለት ነው። ስህተት ስሩ እያልኩኝ ያለ ግን ያው የሰው ልጅ ስህተት ይሰራል። ከስህተታችሁ ጋር ግን insecured ማትሆኑ ከሆነ፣ comfortable የምትሆኑ ከሆነ more ሰዎች እያከበሯችሁ ይመጣሉ። ለእናንተ ያላቸው ክብር እየጨመረ ይመጣል። ስለዚህ comfortable ከስህተታችሁ ጋር፣ ከእናንተ ከምትሰሩ ስህተት ጋር comfortable ናችሁ ከመጣችሁ ሰዎችም እናንተ እንደ perfect እያዩ ይመጣሉ ማለት ነው። ይሄንን ልታሰምሩ የሚገባ paradox ነው ማለት ነው። ከስህተታችሁ ጋር comfortable መሆን። ሌላኛው አምስተኛው paradox of life፣ ብዙ አማራጭ በኖረ ቁጥር ከአንዱ ምርጫ ጋር የመርካት እድል ይቀንሳል ማለት ነው። ለምሳሌ አሁን ሆቴል ገባችሁ እንበልና አራት የምግብ ሜኖ ያዘለ የምግብ ሜኖ ቢቀርብላችሁ ከአራቱ ውስጥ ስለዚህ choice ኣችሁ ምንድነው? ምርጫችሁ ምንድነው? ሶስት ነው ማለት ነው። ስለዚህ በቀላሉ ልትመርጡ ትችላላችሁ ማለት ነው። አራት የምግብ ሜኑ ያለው ከዛ ውስጥ አንዱ የመረጥ ብላችሁ በጣም ቀላል ነው፣ በቀላሉ ትመርጣላችሁ። ግን what if 400 የምግብ ሜኑ የያዘ ወረቀት ቢመጣላችሁ ምንድን ነው የምታደርጉት? ምናልባት የሚቀጥሉትን 30 ደቂቃ፣ የህይወታችሁን 30 ደቂቃ በማማረር
የትኛውን መምረጠው?
Bullshit እያላችሁ በማማረር የቀጣዩ ህይወታችሁን 30 ደቂቃ ልታሳልፉ ትችላላችሁ። ስለዚህ ብዙ አማራጭ በኖራችሁ ቁጥር ከአንዱ ምርጫ ጋር የመርካት እድላችሁ እየቀነሰ ይመጣል። ይሄ ማለት ለምሳሌ relationship ላይም ሊሰራ ይችላል። ለምሳሌ አሁን አማራጭ እንዳለው እያወቀ አንድ relationship ውስጥ የሚገባ ሰው the moment ማለት ነው የማይፈልገው ነገር ከእሷ ሲያይ relationship ኡን ለቆ ነው የሚወጣው። ምክንያቱም አማራጭ አለው። ስለዚህ አማራጭ አንዳንዴ ጥሩ ሊሆን ይችላል፣ መጥፎ ሊሆን ይችላል ማለት ነው። ስለዚህ አማራጭ ካለ ባለ ቁጥር፣ ብዙ አማራጭ እንዳለ ባሰብ ቁጥር በአንዱ ምርጫ የመርካት እድል እየቀነሰ ይመጣል። ይሄ other paradox of life ነው ማለት ልታሰምሩት የሚገባ ማለት ነው። የመጨረሻው paradox of life ለዛሬ ያቀረብኩላችሁ relationship ኣችሁን ይበልጥ በገፋችሁት ቁጥር break up የማድረግ እድላችሁ እየጨመረ ይመጣል። ተመልከቱ፣ እዚህ ጋር paradox መሆኑ ምንድን ነው? Relationship ኣችሁን ስትገፉት እናንተ more የሚሳካ ነው ይመስላችሁ አይደለ? ሰው ሲጀመር ማለት ነው ይበልጥ እንዲወዳችሁ ባደረጋችሁ ቁጥር ይበልጥ እየጠላችሁ የሚመጣው እና ሰው relationship ላይም እንደዛ ነው። ያንን relationship ይባሱ እየገፋችሁ በመጣችሁ ቁጥር ያ ሰው እየጠላችሁ ነው የሚመጣው። ሰው relationship ኣችሁን በገፋችሁ ቁጥር ያ relationship break up። ስለ ዛሬ ያየናቸው ስድስት paradox of life እነዚህ ይመስላሉ። ቀጣይ እንግዲህ በሌላ ቪዲዮ እንገናኛለን። የዛሬ ቪዲዮ ከተመቻችሁ እንግዲህ like ማድረግ አትርሱ። ሀሳብ አስተያየት ካላችሁ ከታች comment መስጫ አስቀምጡልኝ። Subscribe ያደረጋችሁ እንጠብቃላችሁ። Subscribe መልካም ቆይታ።